የኢትዮጵያ ቤተክርስቲያን First Enoch ነው የያዘችው። What about Second Enoch? በምዕራፍ የሚለያየው በቁጥር የሚለያየውን እሱስ inspired ነው አይደለም የሚለውን ነገር አንስተን የኢትዮጵያ ቤተክርስቲያን or የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን inspired የሆነ list ማድረግ የምትችለው መጽሐፍ የላትም፣ መጽሐፍ አልባ ናት። ስለዚህ ማውራት አንችልም ነው። ለዛ ነው አንዳንዶቹ እንደውም እኛ ብልጥ ስለሆንን እኛ ምንድን ነው ምን ነበር ያሉን? ጠቢባን ስለሆንን or something
ብልህ ኦርቶዶክሳዊ።
ብልህ ኦርቶዶክሳዊ ስለሆንን በዚህ issue ላይ አናወራም ብለዋል።
ብልህ ኦርቶዶክስ
እና እንግዲህ አንተም አታወራም ብልህ ስለሆንክ። ስለዚህ በአጭሩ ምንድን ነው ሀሳቡ? በጣም ነው እያዘንን የምንለው መጽሐፍ አልባ ናችሁ ዞሮ ዞሮ። ስለዚህ ማውራት አትችሉም ነው። መጽሐፍ ቁጥር ላይ ማውራት አትችሉም፣ ሞራሉም የላችሁም። ስለዚህ መጽሐፍ ሰጠናችሁ፣ መጽሐፍ ጠበቅን የሚለው ትርክት ውሃ የበላው መሆኑን prove አድርገን ነበር የወጣ ነው። የአንተን መልስ አስታውሰዋለሁ። በዚህ መልክ እኔ እንግዲህ እንዲህ ብላ ሰጥታናለች።
ይሄን አስታውሳለሁ። የእሱን ምላሽ ግን አላስታወስኩም።
ያ እሱ የመለሰልኝ እንደውም ፍፄ የምታስታውስ ከሆነ ቤተክርስቲያን የሰጠችን ይሄ ነው፣ በዚህ መልክ እንደዚህ ብለን እናምናለን የሚል ነገር ነው የነገርከው። ምኑን ነው የሰጠች የሚለው ነገር ላይ ሳንስማማ ነበር የወጣ ነው። ንገረን። የሚያሳዝን ሁኔታ። ስለዚህ መጽሐፍ ሰጠናችሁ አትበሉን፣ ቤተክርስቲያን መጽሐፍ ጠበቀችም አትበሉን እና መጽሐፍ አልባ ናችሁ ነው point ኡ፣ እሱ ነው። ስለዚህ አንተ ያኔ የታገልክበትንና የመለስከውን ነገር እሱን እናውቀዋለን፣ እሱን እናውቀዋለን እና አንተን አናስጨንቅህም ነው ማለት። ወክለን እንፎካከራለን፣ ወክለን መልስ እንሰጣለን የሚሉ ሰዎች እንኳን እንደው ብልህ ስለሆንን አንወያይም ነው ያሉት። ስለዚህ አንተን የማስጨነቅ እንትን የለብንም እኛ። መልሱን አውቀዋለሁ ነው፣ እኔ አውቀዋለሁ፣ ምን እንደመለስክ አውቀዋለሁ ነው።
በቃ እንደዛ ከሆነ ጥያቄን አንስቻለሁ። ዩቲዩብ ላይ አለ ተብያለሁ። ዩቲዩብ ላይ ሄጄ ያለሁ። ፍፄ ሰላም እደር።
እስኪ ይሁን። እሺ ደህና ደሩ guys። ግን ወይ እግዚአብሔር ቻው። እሺ ቻው።
Thank you ፍፄ።
ፍፄ ቅር ብሎም አትውጣ። ወይ እግዚአብሔር ሲል
እውነት ጓደኛዬን አታስቀይም።
እንዴት እንዳሳቀኝ።
ዝም በላቸው እሺ። ይኸውልህ ቃሌ
ወጋውላችሁ።
ዝም በላቸው። እውነት በጣም ነው የምታሳዝኑት እናንተ። አይ መምህር ዮሐንስን አይቻቸው ነበርና እየሰሙ ስለነበር ምናልባት ይሄ ጥያቄ ላይ መልስ ካላቸው ብዬ invite አድርጊያቸው ነበር፣ ግን I think he left።
እዚህ ያሉ መምህራንን ግን ማወቅ አለብኝ። እኔ የሆነ አንተ እያልኩ እያወራሁ በቀደም ራሱ ደነገጥኩኝ። አረ መምህር ነው ሲባል አንቱ ልበል አንተ ብዬ ግራ
መምህር ዮሐንስን አታውቃቸው?
በጭራሽ ጌታን አላውቃቸውም።
በስመ አብ። He was listening the whole time ግን I think invite ሳደርገው
ይሄኔ ወይ ከዚህ በፊትም አውርተን ይሆናል ረስቻቸውም ሊሆን ይችላል። ከመለኮታዊ መግቦቱ የተነሳ አለቀ። Trinitarian aspect ውስጥ ስንገባ ግን ኢየሱስን አባት የማንልባቸው aspect ኦች አሉ። እንደ Only Jesus ቀላቅሎት እንትን እንዳይል ማለት ነው። So ያ ምላሽ የተሰጠው ራሱ ከ Only Jesus አንጻር ነው። ይህንን clear አድርጌ በቪዲዮ ሰርቼበታለሁ። ስለዚህ አይ ይሄ ልክ አይደለም የሚል ሰው debate ይምጣ፣ ማንኛውም ሰው debate ይምጣ። ካለበለዛ ደግሞ እኔ አሁን ዛሬ አይደለም 4 ከ20 ዛሬ አይሆንም፣ ግን የሚመቸኝ ሰዓት ላይ ቤት እከፍታለሁ። መጥቶ ይማር። Debate አልመጣም ካለ ቤት ስከፍት መጥቶ ይማር። ከዛ በተረፈ ግን 10 ቪዲዮ ቢሰራ ምንም ፖለቲካ ነው እና simply ምን እኔ እንደዛ እንትን
እዚህ ላይ የምጨምረው ምንድን ነው?
ሰላም ልበለ sorry፣ ሰላም ተለለ እንኳን ደህና መጣ። ስላየሁ በጣም ደስ ብሎኛል። ተባረክ ወንድም አለ። ጨርሻለሁ በቃ።
እሺ፣ thank you ሀንዬ፣ እንኳን ደህና ቆየሽኝና እንትኑን እኔ ቪዲዮን ተከታትዬዋለሁ ሰምቼዋለሁም አይነት ነገርና በጣም ሊመቻቸው በሚገባ መልኩ ምናምን አድርጎ ነው ቆርጦ ያወጡት። ልደት ቃል በጮኸበት የሚያጮህ አይነት ልጅ ነው። የልደት ቃል እንደውም ማስታውሰው በምን መሰላችሁ? ሌላ ነገር ላውራችሁ ከዚህ ጋር የሚገናኝ ግን ተመሳሳይ ሀሳብ ከዚህ በፊት የደገመው ማለት ነው እና እንትን ይሄ አምላክና አባት የሚለው ነገር ተነስቶ ባቢሎን በሳኖልን ሲተውኑልን ነበር የምታስታውሱ ከሆነ አባት አንለውም ከተዋህዶ በኋላ ምንድነው አምላክና አባት አለው አንለውም ምናምን ብለው እዚህ ብጥብጥ ፈጥሮ ነበር። በዛ ምክንያት የተለያዩ ልጆች እስካሁን ራሱ ተለያይቶ ነው ያሉት፣ group ፈጥሮ ነው ያሉት። እናውቀዋለን ያንን ነገር፣ እሱን ነገር በደንብ እናወራበታለን በሰፊው ቤት ከፍተን ራሱን issue እናነሳለን። ከተዋህዶ በኋላ አባትና አምላክ አለው እንላለን አንልም ብለን ማለት ነው። እኛ ከተዋህዶ በፊትም በኋላም አምላክና አባት አለው ብለን እናምናለን። በተለይም ደግሞ incarnation የፈጠራቸው ልዩነቶች ያሉባቸው ቦታዎችንም በደንብ እናመጣና በዚህ ምክንያት አባቴ ይላል፣ በዚህ ምክንያት አምላኬ ይላል፣ ከዚህ በፊት አምላኬ አይልም፣ ከዚህ በፊት ደግሞ አምላኬ ይላል የሚሉ ነገሮችን ነጣጥለን እናወራለን ነው። እና እኔ ቪዲዮውን ስላየሁት ያንን ቪዲዮ ቆርጦ ሲያወጣ አይቼ ምን አስቦ ነው ብያለሁ። ምን አስቦ ነው? ከዛ ቃሌ debate ጥሪ ሲያቀርብ እሰየው ይሄኛው ነገር እንደውም ገላጋይ ነው ብዬ comment አድርጌያለሁ። የቃሌ ቪዲዮ ላይ comment አድርጌያለሁ እና አባት እንለዋለን። በተለይ እንደውም አባትነት ሲነሳ ከክርስቶስ ጋር ሁለት የመጽሐፍ ቅዱስ ክፍሎች ናቸው ሊነሱ የሚችሉት። ይሄኛው የአንደኛ ዮሐንስ ምዕራፍ 2 ላይ ያለው ልጁን የሚወድ ወላጁን ይወዳል የሚሉ ቦታዎች ላይ ያሉ ክፍሎች ማለት ነው እና ከክርስቶስ መወለድ የሚል አይነት ሀሳብ የተናገረበት ቦታ አለ ከቁጥር 28 በኋላ አንደኛ ዮሐንስ ምዕራፍ 2 ላይ፣ እንዲሁም ደግሞ ኢሳያስ ምዕራፍ 6 ላይ ያለው ማለት ነው። አምላክን ምንድን ነው የዘላለም አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል የሚልበት ክፍል ማለት ነው። እና እዛ ጋር የዘላለም አብ ነው እያለ ነው ወይ ሲባል አብ ነው እያለ አይደለም። Messianic ወይም መሲያዊ የሆነ አባታዊ providence መሲሁ ያሳያል የሚል አይነት ትንቢትን የሚናገር ስለሆነ፣ ነገር ግን አብ ነው ብሎ እየተናገረ ያልሆነ ስለሆነ፣ ኢሳያስ ምዕራፍ 6 ላይ ያለው ማለት ነው። አብ ነው እያለ አይደለም። ነገር ግን አባታዊ ባህሪን ይገልጣል። ማን? መሲሁ። የተበተኑትን እነዛን ይሰበስባል። መሰብሰብ የማን ባህሪ ነው? አባታዊ የሆነ ባህሪ ነው። ያ በልጁ ላይ ታይቷል ወይ? አዎ ታይቷል። ነገር ግን በየትኛው aspect? Is that in economic Trinity, okay, is that in immanent Trinity የሚለው ነገር መታየት አለበት። ስለዚህ ነጥለን እናስቀምጣለን። ይሄ consensus ያለው ነገር ነውና እንደው እየመጣ "Oh my God, ሎቱ ስብሐት" የሚል comment የሚሰጡ ሰዎች በዙ ተብሎ ቪዲዮ አይሰራም። ሎቱ ስብሐት የሚል comment የሚሰጡ ሰዎች በዙ ተብሎ ቪዲዮ አይሰራም። እኛም ያንተ ቪዲዮ ላይ ሎቱ ስብሐት ብለናል። ሎቱ ስብሐት ብለን ያለፍነው እንደዛ አይደለም ያለው ነው። እና okay አዎ ብለን የምንጠራበት ቦታ አለ። Providentially ክርስቶስ ያንን የገለጠባቸው ቦታዎች አሉ። በፍጥረቱ ያንን ብለን ልንጠራ እንችላለን፣ እንጠራለን። ምክንያቱም እግዚአብሔር ስለሆነ እሱ ራሱ ሁለተኛው የሥላሴ አካል ወልድ ራሱ እግዚአብሔር ስለሆነ አባትነትን ascribe ልናደርግ እንችላለን። በ economic Trinity አድርገን ልንጠራ ምንችልባቸው aspect ኦች አሉ። ነገር ግን አባትነትን totally ascribe አድርገን የምንሰጠው ግን ለማን ነው? ለአብ ነው። እነዛ ደግሞ context አላቸው፣ የራሳቸው የሆነ context አላቸው የሚለው ነገር በደንብ ተወርቶ ነበር። ማጮህ ስለሚፈልጉ ብቻ ነው ቆርጦ ያወጡት የነበረው እና ቅድም ሲወራ የነበረው ይሄ ነው። አዲስ ነገር I think የተወራ ነገር የለም። ድሮ የተወራ ነገር ነው። እሱን ተውና ቃሌ እንደዚህ አለ ምናምን ተውና፣ ሲጀመር ከተዋህዶ በኋላ አባትና አምላክ አለው የለውም የሚለውን እሱን ተስማማ። መጀመሪያ እሱን ተስማማ። ቅድም ያልጨረስኩላችሁ አንደኛው ምንድን ነው? አንልም አምላክ ነው ሎቱ ስብሐት ሲል ኖሮ ኖሮ ልደት ቃል አኬ የሆነ ቦታ ላይ አዎ በሰውነቱ ብለን እንጠራለን ካለ በኋላ ጋዲሳም አኬም ተመሳሳይ ነገር መልሶ ሲያስተጋቡ አይቻለሁ። እና እንደው ሊቃውንቶቻችሁ መሬት ላይ ያሉትን እነሱን አንብቡ። እዚህ ቲክቶዶክስ ላይ ያለችውን፣ ቲክቶዶክስ ማለት እንግዲህ ቲክቶክ ላይ ያለችው ኦርቶዶክስ ማለት ነው። እና እሱን እዛ ጋር የሆነ ድምፃችሁ እንዳይበላሽ ወይም ቋንቋችሁ እንዳይደበላለቅ ምናምን የእገሌን የማስቀጠል አይነት ቴዎሎጂያችሁን እሱን ተውት። ስለዚህ ምንም የሚደባልቅ ነገር ምንም የሚበላሽ ነገር የተነገረ ነገር የለም። አባት ብለን የማንጠራበት aspect አለ። አባት ብለን ደግሞ የምንጠራበት aspect አለ። ስለዚህ ኢየሱስ ክርስቶስን አባቴ ብዬ ለመጥራት የማፍርበት ምንም ነገር የለም። ግን aspect ኡን አውቀዋለሁ። Because he is God፣ የፍጥረቱ መጋቢ ከመሆኑ አንጻር አባት እለዋለሁ። አባትነት በመሰየም ደረጃና በ essence ደረጃ ግን እሱን ለነገር ለአብ ነው የምሰጠው እንጂ ለወልድ አልሰጠውም። ስለዚህ ይሄንን በተመለከተ ለአብ እንደዚህ እንላለን፣ ይሄንን በተመለከተ ደግሞ ለወልድ እንደዚህ አንልም የሚለውን ነገር ነጣጥለን እናወራለን። ምን ነው እናንተስ አንድም እንደዚህ እንላለን አንድም እንደዛ እንላለን እያላችሁ ታወሩ የለም ወይ?
ነው? ሌሎቹ አይፈቀድላቸውም? አንድም በዚህ መንገድ እነዚህ እንላለን፣ ሲቀጥል ደግሞ በዚህ መንገድ እንደዚህ እንላለን የሚል ነገር ለእኛ እንትን አይልም፣ አይፈቀድም። ለእኛ፣ ለእናንተ ነው የሚፈቀደው። ስለዚህ እቺ እንትን ናት ነው፣ ፖለቲካ ናት። ምንም that much አደጋ የሚፈጥር ነገር ምንም የተነገረ ነገር የለም። ምክንያቱም በጣም ጥንቅቅ ያለ የተቀመጠልን ነገር ስላለ አባቶቻችንም ምንም ነገር እዛ ላይ የሚያሻማ ነገር የተናገሩት ነገር የለም። And Christendom ውስጥ ደግሞ Christendom ብለን ስንጠራ ሶስቱን aspect ኡ የምንጠራው በኢቫንጀሊካልም በካቶሊክም በኦርቶዶክስም that much ይሄኛው ነገር ላይ አምባጓሮ እንድንፈጥር የሚያደርግ ነገር የተቀመጠ ነገር የለም። አንድም በዚህ እንደዚህ ብለን እንጠራለን፣ ሌላው ደግሞ በዚህ እንደዚህ ብለን አንጠራም የሚለው ነገር ግን በስርዓቱ ተቀምጦልናል። ስለዚህ ፖለቲካውን አቁሙት። ምርጫ እየደረሰ ነው። እንግዲህ ምርጫ ላይ እሱን ነገር ፖለቲካውን ተጫወቱት ለማለት ነው።
አረ እንዳታስጨርሰን ፖለቲካ ውስጥ ገብተው አስበዋል። ከተመረጠ በኋላ anyways መልሱን ብዙ ጊዜ መልሰናል።
አሁን መጠየቅ እችላለሁ? ቃሌ አላናገርኩህም።
ኤርሚ እሺ፣ አሁን ጠይቅ።
ከምንድነው መሰለህ ጥያቄ ከህብረት አንጻር ከአድቬንቲስት ቤተክርስቲያን ጋር ህብረት የማናደርግባቸው reason ኦች ምንድን ናቸው?
ከአድቬንቲስት ቤተክርስቲያን ጋር በተያያዘ ብዙ እንትን አይደለሁም፣ familiar አይደለሁም። ግን simply ነገረ ክርስቶስም ላይ end time ላይ ምናምንም እንትን እንዳላቸው፣ ልዩነት እንዳላቸው ከኛ ጋር እንትን አደርጋለሁ፣ understand አደርጋለሁ። ከዛ በተረፈ ግን ከአድቬንቲስት ጋር የለዩን ነገሮችን ሙሉ በሙሉ familiar አይደለሁም። እስቲ ሌላ በደንብ ከነሱ ጋር familiar የሆነ ሰው ቢያወራ ጥሩ ነው። ማውቀውን ነገር ብቻ
አማኒም ከሰማኝ okay። አማኒ ሰምተኛል?
Yeah፣ ሰምቼዋለሁ። እሺ ሰምቼዋለሁ። እና ከእነሱ ጋር የሚለየን አንደኛው የ authority ጥያቄ ይነሳል። የ authority ጥያቄ ይነሳል እና እኛ infallible rule scriptures ናቸው ብለን ነው አይደለም ምናምነው። በአድቬንቲስት side ደግሞ ያለው infallible የሆነ የኤለን ጂ ዋይት በእድሜ ዘመኖቿ ያየቻቸው 2000 plus የሚጠጉ ህልሞችና revelation ኖች ወይም መገለጦች ተብሎ የሚታሰቡት infallible rule ናቸው ተብሎ ይታሰባሉ። Directly sola scriptura ጋር የሚጣሉ ናቸው እነሱ እና ሀሰተኛ ነቢይም ጭምር ናት ብዬ ነው ማምነው እኔ። የመጀመሪያው የተናገረቻቸው እና እውነት ያልሆኑ በጣም strong strong የሆኑ claim ኦች አሉ። Strong claim ኦች አሉ። ስሙን ካልተሳሳትኩ አንድ Baptist preacher አለ፣ ሪቻርድ ሚለር I think፣ ብቻ ሚለርን እርግጠኛ ነኝ፣ ግን ጆን ሚለር or ሪቻርድ ሚለር የሚባል ሰው አለ እና Baptist preacher ነበር። ኋላ ላይ እሱ አስተካክሏል አቋሙን because he was Baptist እና SDA ከመጀመሩ በፊት or Seventh Day Adventist ከመጀመሩ በፊት ኤለን ጂ ዋይት ከሱ እግር ስር ሆና የምትማር የነበረች ሴት እንደነበረች እና የዳንኤል መጽሐፍና ራእይ መጽሐፍ ሲፈታ የነበረበትን መንገድ ሪቻርድ ሚለር ራሱን ኋላ ላይ fix አድርጎታል። ግን እሷ ያንን ተከትላ እንደሄደች then በዛ ላይ ቆማ ኢየሱስ ይመጣል ብላ 18 ስንት ላይ ነው እርግጠኛ ስላልሆንኩ ቀጥሎ ያለውን አልናገርም። ብቻ 18ኛው አካባቢ ላይ ኢየሱስ በዚህ ሰዓት ይመጣል ብላ አውርታ ማኖ ነክታለች። ይመጣል ብላ ሰውን ሁሉ አዘጋጅታ ምናምን አይነት ነገር እና she is obvious false prophet። ስለዚህ በዛ ላይ የተቋቋመውን ነገር ልንቀበል አንችልም ነው ቀጥሎ ሊመጣ የሚችለው ነገር። ኋለኛው ግን በጣም አደገኛ የሆነው Seventh Day ላይ የሚሰጡት emphasis is heretical ነው። ሰባተኛው ቀን ላይ የሚሰጡት emphasis ከአይሁድ ጋር ተያይዞ የተነገሩ ነገሮችን በሙሉ ወደ Christianity ወደ Christendom ለማስረጽ የሄዱበት መንገድ።
ጉድለት አለብን ምናምን፣ ግን በተቻለን አቅም ግን ከዚህ ቀደም እንዳልኳችሁ አምላክ እንዳለው ሕዝብ ነው መኖር ያለብን። አምላክ እንዳለው፣ ይህ አምላክ እንደሌለው ዝም ብሎ መረን የወጣ ዝም ብሎ ብቻ እንደዚሁ የሚኖር ሳይሆን አምላክ እንዳለው፣ አምላኩን እንደሚወድ፣ አምላኩን እንደሚፈራ ሰው፣ እንደሚፈራ ሕዝብ ነው መኖር ያለብን እና ስንኖር እግዚአብሔርን እያሰብን እና ሰዎች ደግሞ እኛን አይተውን እግዚአብሔርን እንዲያከብሩት እያደረግን፣ እግዚአብሔርን አምላካችንን እንዲያከብሩት፣ እግዚአብሔርን እንዲያከብሩት፣ በዚህም ምክንያት ብርሃናችን በእነርሱ ላይ በርቶ ወደዚህ ብርሃን ሰዎችንም ደግሞ የምንስብ መሆን አለብን። እና ሰው የሚሳበው በአንደበት አይደለም። በአንደበት ዝም ብሎ አንደበት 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 ብቻ ከሆነ ስሜታዊ ብቻ የሆኑ ይቀራል። አይተዋል። ዝም ብለህ ለምሳሌ የምትሰማ ብቻ ከሆነ ስሜታዊ ነው ብቻ ነው ሊያደርግ የሚችለው። በህይወት ግን በደንብ ባየህ ቁጥር፣ ከሰው ጋር ተቀራርበህ በአካልም ምናምንም በደንብ ባየኸው ቁጥር ግን ያንን ሰው ወይ ክርስቶስን እንድትናፍቀው ያደርጋል፣ ወይ ኧረ እንደዚህ የሚባል ነገር የለም እንድትል ያደርጋል። ስለዛ ምንድን ነው፣ በተቻለን አቅም ብርሃናችን በሰው ሁሉ ፊት ይብራ። እና በጣም የሚያስገርመው ንግግራችሁን ሰምተው በሰማይ ያለውን አባታችሁን እንዲያከብሩ አላለም። ንግግራችሁን ሰምተው ሳይሆን of course የክርስቶስ የሆኑት ንግግራቸው እንደ ክርስቶስ ነው መሆን ያለባቸው አይደለ? ንግግር ያስታውቃል ነበር የተባለው። ጴጥሮስም ልክ ሲጠይቁት ኧረ አንተ ከክርስቶስ ጋር ነበረ ንግግር ይገልጥ የለ እንዴ ነው የተባለው። እና አነጋገሩ ራሱ ከክርስቶስ ጋር የዋለ ይለያል አይደለ? ከክርስቶስ ጋር የዋለ ንግግሩ ከአንደበቱ የሚወጣው ቃል ራሱ ይለያል አይደል? የምንናገረው አነጋገር ወይም ደግሞ ከአንደበታችን የሚወጣው ነገር የሰዎችን ልብ የሚሰብር፣ ሰዎችን belittle የሚያደርግ፣ ብሎ የሚያንቋሽሽ ምናምን ብቻ አይነት ምናምን፣ ደም የሚያፋስስ ምናምን አይነት እንዲህ አይነት ሲሆን ከክርስቶስ ጋር ውለሃል ወይ? ደግሞ ጥሩ ነገር ስለተናገርክም ብቻም ደግሞ ከክርስቶስ ጋር የምርም ውለሃል ማለት ደግሞ አይደለም። ዛሬ አንድ ቪዲዮ ሰርቼላችሁ ነበረ ስለ 666፣ መከረኛ 666፣ እና እሱ ላይ ነግሬያችሁ ነበረ። የሚመጣው የአውሬው ምንድነው የተባለው? ሁለት የበግ ቀንዶች የመሰሉ አሉት፣ ሲናገር እንደ ዘንዶ ነው የተባለው። ስለዛ እንደ በግ ይመስላል ስታየው፣ ንግግሩ ግን የዘንዶ ነው። Which means ስታየው ትሁት ይመስላል፣ ንግግሩ ምናምን ሊያምር ይችላል። ግን እንደዛ ሆነ ማለትም ደግሞ በራሱ በቃ ነው ማለት አይደለም። ከዛ በኋላ ግን ንግግር ምንድነው? ከአንደበቱ የሚወጣው ትምህርት ግን ምንድን ነው? የዘንዶ ነው ወይ? ከክርስትና ትምህርት፣ ከክርስቶስ ትምህርት የወጣ ነው ወይ? Okay፣ የምንፍቅና ነው ወይ? ሐሰተኛ ትምህርት ነው ወይ? የምንፍቅና ትምህርትን የሚያስተምር ከሆነ እሱ አንዱ መገለጫው ያ ነው። ስታየው በግ ነው፣ ትሁት ይመስላል፣ የውሸት ትሁት ማለት ነው። ከዛ እንደዛ የሚያደርገው ለምን መሰለህ? የሐሰተኛ ትሁት የሚሆነው በግ ሆኖ የሚመጣው፣ በግ መስሎ ማለት ነው የሚመጣው ሰዎችን ለማታለል፣ deceive ለማድረግ፣ ለማታለል እሱ ነው የሚያመቸው። ትሁት ምናምን ይመስላል፣ እንዴ እውነቱም ትሁት ነው እንድትለው ማለት ነው። ከዛ በኋላ ሲናገር ግን እንደ ዘንዶ ነው። Which means ሐሰተኛ ትምህርትን ይሰጣል፣ ሐሰተኛ ትምህርትን ይሰገስግብሃል። እሱን ተቀብለህ ውስጥ ይቀየራል። በዛ በሐሰተኛው ትምህርት ትነዳለህ። የምታገኘውም ያንን አይነት እሱን ነው የሚሆነው። ከዛን እዛው ጋር ቁጥር 14 ላይም በአውሬው ፊት ከሚያደርጋቸው ምልክቶች፣ ተአምራት።